የዓለምን ኢኮኖሚ ክፉኛ ከጎዱ፣ ከፍተኛ የዋጋ ግሽበት ካስከተሉ ጦርነቶች ሁለቱ አውሮፓና መካከለኛው ምስራቅ ላይ የቀጠሉ የእስራኤል ሐማስና የሩሲያ ዩክሬን በስምምነት እንዲቋጩ ጥረቱ ቀጥሏል። የአውሮፓ መሪዎች ዋሽንግተን ዲሲ ላይ ከፕሬዝዳንት ትራምፕ ጋር ወሳኝ ስብሰባ ሲቀመጡ ሐማስ በጋዛ ተኩስ አቁም ለመድረስና ታጋቾችን ለመልቀቅ መስማማቱ ይፋ ሆኗል። ከሀገር ውስጥ ዋነኛ መነጋገሪያ ሆኖ በዋለው የሰራተኞች የደሞዝ ጭማሪ ዜናን እንጀምራለን። በላይ በቀለ ነኝ። ከመስከረም 2018 ጀምሮ የደሞዝ ማሻሻያ እንደሚደረግ መንግሥት አስታወቀ። በዚህ መሠረት ዝቅተኛው የመንግሥት ሠራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ይደረጋል። ከፍተኛው የመንግሥት ሠራተኛ ደሞዝ ከብር 21492 ወደ 39,000 ብር ያድጋል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግሥት ሠራተኞች ደሞዝም ማሻሻያ እንደሚደረግበት አስታውቋል። ይህ የደሞዝ ማስተካከያም ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደጠየቀ ገልጿል። ለደሞዝ የሚወጣው ጠቅላላ ዓመታዊ የመንግሥት ወጪ 560 ቢሊዮን ብር እንደሚደርስ አመልክቷል። የዲግሪ ተመራቂ መነሻ ደሞዝ ከ6940 ወደ 11500 ይሻሻላል። ሐማስ በጋዛ ተኩስ አቁም ለመድረስና የእስረኞች ልውውጥ ለማካሄድ የቀረበውን የሰላም ሐሳብ መቀበሉ ተሰማም። ማምሻውን የወጡ ዘገባዎች ሐማስ በአሸማጋዮች የቀረበውን የሰላም ሐሳብ መቀበሉን አመልክተዋል። በዚህ መሠረት በጋዛም የ60 ቀናት ተኩስ አቁም ሲደረግ ሐማስ በእጁ ከሚገኙ 50 የሚደርሱ ታጋቾች ግማሾቹን በሁለት ዙር ለመልቀቅ ተስማምቷል። በ60 ቀናት ጊዜ ዘላቂ ተኩስ አቁምና የእስራኤል ጦር ከጋዛ በሚወጣበት ሁኔታ ላይ ድርድር ይደረጋል ተብሏል። ሐማስ የተቀበለው የተኩስ አቁም ሐሳብ በአሜሪካ ልዩ ልዑክ ስቲቭ ዊትኮፍ አመንጭነት የቀረበ እንደነበር ይታወሳል። ይህንኑ ሐማስ የተቀበለውን የተኩስ አቁም ስምምነት የእስራኤል መንግሥት መቀበሉንም አስታውቋል። በግብፅና በኳታር አሸማጋይነት ለበርካታ ቀናት የተካሄደውን ድርድር ተከትሎ ሐማስ ስምምነቱን ተቀብሏል። ከጥቂት ጊዜ በፊት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባስተላለፉት የቪዲዮ መልእክት ሐማስ ከፍተኛ ጫና ውስጥ እንደነበር ገልጸዋል። በሌላ በኩል እስራኤል ጋዛን ሙሉ በሙሉ ለመቆጣጠር ያወጣቸውን አዲስ ዕቅድ ተከትሎ ከተለያየ አቅጣጫ ተቃውሞ በርትቶባት ቆይቷል። ትላንት በእስራኤል ዋና ከተማ ቴል አቪቭ በመቶ ሺዎች የሚቆጠር ሕዝብ የጋዛ ጦርነት እንዲያበቃና ታጋቾች እንዲለቀቁ በመጠየቅ ከፍተኛ ሰልፍ ተካሂዷል። የእስራኤል መንግስት ጋዛን ለመቆጣጠር የያዘው ዕቅድ የታጋቾችን ሕይወት አደጋ ላይ የሚጥል ነው ብለዋል ሰልፈኞቹ። በዚሁ ሰልፍ መንገዶች፣ መስሪያ ቤቶችና ዩኒቨርሲቲዎች ተዘግተው ሲውሉ በርካታ ሰልፈኞች መታሰራቸውን ዘገቦች አመልክተዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሰልፉ የታጋቾችን መለቀቅ የሚያዘገይ ነው በማለት ተችተዋል። ቴልአቪቭን ያናወጠው ሰልፍ በተካሄደ ማግስት እንግዲህ እነሆ ጊዜያዊ ተኩስ አቁም በሁለቱም ተፋላሚ ወገኖች ተቀባይነት ማግኘቱ ይፋ ሆኗል። ሐማስ ድንበር ሰብሮ በእስራኤል ላይ ጥቃት መፈጸሙን ተከትሎ 682ኛ ቀኑን በያዘው የጋዛ ጦርነት ከ60 ሺህ በላይ ፍልስጤማውያን መገደላቸውን የሐማስ ባለሥልጣናት ይገልጻሉ። ቭላዲሚር ፑቲን የትራምፕን የዲፕሎማሲ ጥረት ለማርከስ እየሞከረ ነው አሉ የዩክሬን ፕሬዝዳንት ዜሌንስኪ። ሩሲያም በዩክሬን ላይ በፈጸመችው አዲስ ጥቃት 10 ሰዎች መገደላቸውን በማስመልከት ዜሌንስኪ በሰጡት አስተያየት ፑቲን የዲፕሎማሲ ጥረቱን ለማሳነስ ይፈልጋሉ ብለዋል። ዜሌንስኪ በዋሽንግተን ዲሲ ከትራምፕ ጋር ወሳኝ የተባለ ንግግር ሲያደርጉ የአውሮፓ መሪዎች አጋርነታቸውን ለማረጋገጥ በስፍራው መገኘታቸው ታውቋል። ከዚያም ባለፈ ትራምፕ ጦርነቱን ለማቆም ያስችላሉ ያሏቸውን አማራጮች መቀየራቸው የአውሮፓን ደህንነት አደጋ ላይ እንዳይጥሉ ጭምር መሪዎቹ ስጋት ገብቷቸዋል ነው የሚባለው። ከአላስካው ስብሰባ በኋላ የትራምፕ ስልታዊ ማፈግፈግና ለውጥ ዜሌንስኪን ተከትለው ወደ ዋሽንግተን እንዲጣደፉ አድርጓቸዋል ይላሉ ተንታኞች።
ፕሬዝዳንት ትራምፕ በአላስካው ጉባኤ ከፑቲን ጋር ምን እንዳወሩ፣ በምን ቃል ተግባብተው እንደተለያዩ በግልጽ የማይታወቅ ሲሆን የደህንነት ዋስትና ላይ የትራምፕን አቋም ማንም ሊረዳም አልቻለም በማለት ያክላሉ። ፑቲን ዩክሬንን እንዳያጠቁ ቃል ማስገባት ብቻም ለዩክሬኖችም ሆነ ለአውሮፓ በቂ አይደለም የሚሉም አሉ። የዩክሬን ጸጥታ የሚረጋገጠው ጦር ኃይሏን በማጠናከር ዘላቂና ተጨባጭ ወታደራዊና የገንዘብ ድጋፍ በማድረግ እንደሆነም የአውሮፓ መሪዎች አጥብቀው ያምናሉ። በዋይት ሃውስ ከዜሌንስኪና ከአውሮፓ መሪዎች ጋር የተካሄደው ስብሰባም በጥሩ ሁኔታም የሚያበቃ ከሆነ ትራምፕ ከዜሌንስኪና ከፑቲን ጋር የሶስትዮሽ ንግግር እንደሚጠሩ አስታውቀዋል። ካለፈው በተሻለ አለባበስ ዋይት ሃውስ የተገኙት ዜሌንስኪ ትራምፕ ጦርነቱን ለማስቆም ለሚያደርጉት ጥረት ያመሰገኑ ሲሆን በመሬት ሰጥቶ መቀበል ላይ ግን ይስማማሉ ተብሎ አይጠበቅም። ሆኖም ፕሬዝዳንት ትራምፕ በሰላም ስምምነቱ ለዩክሬን የደህንነት ዋስትና ለመስጠት አሜሪካም ጣልቃ እንደምትገባም አረጋግጠዋል። የዩክሬንን ጸጥታ በማስከበርና በማስጠበቅ ረገድ በቅርብ ካሉት የአውሮፓ ሀገሮች በተጨማሪ አሜሪካም ድጋፍ ታደርጋለች፣ ጣልቃ ትገባለች ብለዋል ትራምፕ።